ሰላም ሰላም፣ ውድ ቤተሰቦች እንደምን አላችሁ? ከኔ ጋር እግዚአብሔር ይመስገን ደህና ናችሁ ወይ? እንግዲህ ነገ ሚካኤል ነው፣ እንኳን አደረሳችሁ ለዋዜማው እንላችኋለን። ውድ ቤተሰቦቼ በስደት ያላችሁም በሰላም አስገብቶ እንግዲህ ሀገራችሁ ላይ ሚካኤልን ለማክበር ያብቃችሁ እያልኩኝ ዛሬ ያው በተንኮለኞቹ በብሩኬና በሀይሚ ነው የመጣሁት። ዛሬ መጥተዋል ማለት ነው። ዛሬ ደግሞ ምን እንደሆነ፣ ምን prank ይዛለት እንደምትመጣ፣ ምን በቀል ይዛ እንደምትመጣ ሀይሚ ሁላችንም እናውቃለን። እንግዲህ ያው በተንኮል ነው የምትታወቀው። ቅቤ ተቀባሁ ብላ በቀደም የሆነችውን አይታችኋል። አንዳንድ ኢትዮጵያዊነታችን እንረሳለን ማለት ነው። ባህላችንን እንረሳለን ማለት ነው። ትንሽ የሆነ ነገር ስናገኝ ባህላችንን ሁላችንም የመርሳት እንትን አለብን ማለት ነው። እኔ ሀይሚን በጣም ነው የምወዳት፣ ግን በበቀደሙ በጣም ነው ያስጠላች፣ በጣም ነው እንትን ያለች ማለት ነው። ቅቤ ማንም ሰው ብዙዎቹ አይወዱም፣ ግን ቢሆንም እንደዚህ መሆን የለባትም። ማለ የተቀባች አስመስራ እንደዛ እንደዛ ስትሆን በጣም ነበር እንትን ያለኝ። እንግዲህ ዛሬ ደግሞ በአዲስ ነገር በአዲስ prank ነው የመጣችለት። ብሩኬን ምን እንደምትሰራው ወይ እሱን ቅቤ ልቀባ ይሆናል። እሱ እንኳን ቅቤን ቢቀባ እንኳን ለመቀባትና በእጁ ይዞ ታይተናል። ምንም አይመስለውም ማለት ነው። አንዳንዴ የምንሰራቸውና የምናረጋቸውን ማወቅ አለብን ማለት ነው። አሁን የኢትዮጵያ ዩቲዩበሮች እየተንበጫበጩ እየተንበጫበጩ መጥተዋል ማለት ነው። ጥሩ ነገር እነሱ ጥሩ ነገር የሰሩ እየመሰላቸው ነው ማለት ነው። እኔ ሀይሚና ብሩኬ እንኳን ያው በቅቤው ነው እንጂ በጣም ጎበዞች ናቸው። ግን ሌሎቹ በጣም በሚገርም ሁኔታ ማለት ነው፣ በጣም በሚገርም ሁኔታ የማይደረግ ነገር፣ የማይሰላ ነገር ከልጅ ፊት እየሰሩ ነው ያሉት ማለት ነው። ለቻናል ብለው፣ ለቻናል ለማሳደግ ብለው ይህን ሁሉ እውነት እንኳን ቢሆን ኑሮ፣ እውነት የሰው ልጅ ቢጣላ ኑሮ፣ ለምሳሌ ስለነ ሀይሚ ሳይሆን ስለ ጀማል የሚሉትና ስለ ሚስቱ ማለት ነው። ሚስትየዋ ደግሞ በጣም አለሁ አለሁ ብላለች። እግዚአብሔርን እውነቴን ነው የምላችሁ። እንደዚህ አይነት ለልጅ ፊት ልጅ እንደዛ እያለቀሰች እንደዛ ማስለቀስ እንደው ድራማ እንኳን ቢበድልሽ እንኳን ለልጆች ስትይ መጎዳት ነበረብሽ። አንቺ ግን የሆነ በቃ ብልጥጥ ብለሻል። ከየት የመጣሽ እንደምትሆኝ ራሱ ሁልሽም ከአረብ ሀገር ፈግተሽ ነው የመጣሽው እና ልጅሽን እንኳን ለልጅሽ እንኳን ክብር የሌለሽ ነች። እኔ እውነቴን ነው እምላችሁ፣ ለልጇ እንኳን ክብር የላትም፣ እንኳን ለባሏ ቀርቶ ማለት ነው። ለልጇ ክብር፣ ልጇ እንደዛ እያለቀሰች እሱን ውጣ ማለት እኔ ተገቢ ነው ብዬ እንትን አልልም። ምንም ቢሆን prank ቢሆንም እውነተኛም ቢሆን የልጆችሽ አባት ነው። ልጅሽ እንደዛ እያለቀሰች ከቤት እንደዛ ማመናጨቅ ወንድምሽ ጋር ቆጭ ብለሽ ወንድምሽ የሚያዋጣሽ አይመስለኝም። እስታለሽ ድረስ ወንድምም ሁሉም ይወድሻል፣ ከሌለሽ የለሽም ነው። እና በጣም ነው እንትን ያልሽ ማለት ነው። በጣም ነው የደበረኝ። እና ሀይሚዬ የኔ ውድ ዛሬ ደግሞ ምን ይዘሽ እንደመጣሽ ያው ጎንፈልሽን ልትመልሽ ነው ብለን ነው የምንጠብቀው። ብድር በምድር ተብሏል እና ያው ብድር በምድር ነው፣ ሳትመልሽማ አንቺ አትይውም ብለን ነው የምናስበው። እና አንዳንዶቻችን የምንሰራውና የማንሰራውን እያወቅን ብንሄድ ጥሩ ነው። ዝም ብለን ለቻናል ብለን የሰውን መክፈፍም የሰው የልጅንም ማስለቀስ ተገቢ ነው ብዬ አላስብም። እኔ በጣም ነው የተናደድኩት። እግዚአብሔርም በጣም ነው ያናደደችኝ። ማለት ልጅ ናት። ከልጅ ፊት ያንን ያህል ማመናጨቅ፣ ያንን ያህል ልጅቷ እያለቀሰች አባቴን እያለች ያን ያህል መሆን የለባትም ብዬ ነው የማስበው ማለት ነው። ሁላችሁም እዚህ ጋር ቪዲዮ የምትሰሩ ደግ አደረገች ምናምን ልትሉ ትችላላችሁ። ደግ አደረገች ደግ አደረገች ማለት አንችልም። ልጅ ነች። እዛ ጋም እያለቀሰች ያለችው ልጅ ነች። ልጅቷን ነው ማየት ያለባችሁ እናንተ፣ እሷን ሳይሆን ልጅቷን፣ አባትየውን ሳይሆን ልጅቷ፣ ገና ታዳጊ ምንም የማታውቅ ልጅ ከልጇ ፊት ያን ሁሉ እንትን የምትሰራው ያን ሁሉ ድራማ ምን አይነት እንትን እንደሆነች አላውቅም። እሷ ገገማ ነገር ነች ለነገሩ። እግዚአብሔርን ምንም እንትን ያላለች፣ ምንም እንኳን አረብ ሀገርን ያየች ምንም ያየች የማትመስል ገገማ እሷን አየሁ። እንደውም ሰሚራ በጣም ጀግናና ጎበዝ ነች። እኔ ሰሚራን እናንተ እንትን ልትሏት ትችላላችሁ። እኔ በጣም ነው የምወዳት ከሳውዲ ጀምራ ማለት ነው። ልጇን እንደዛ በጥልሶቿ ይዛ ማለት ነው ልጆቿን ምንም እንትን ሳትል ኢትዮጵያ የገባች ጀግና ነች። እና እቺ እንትን ያለች ገገማ ነገር ነች። ገገማም ገገማ እና ልጇ ከልጇ ፊት እንዲህ እንትልታለች እኮ ልቅ ብላ መሄድ ነው ያለባት። ያን ሁሉ ታሪክ ከመፍጠር ልጇን እንደዛ ከማስለቀስ ምንድን ነው ደበደበኝ አለች፣ ደበደባት፣ በቃ አለቀ፣ ተጣሉ። ከዛ እንትልታለችም ወደ ቤተሰቦቿ መሄድ ልጇን ትታ ቢሆን እንጂ ያን ሁሉ ልጅ ማስለቀስ ምን ይሉታል? አስለቀሽና አንቺ እንደው ዶላር ቆጠረልሽ። ውይ ምን እንደው ምግብም አይሆንሽም እሱ ዶላር መጥቶ ማለት ነው። የልጅሽን እንባ ማለት ነው። እና ሀይሚዬ እኔ ወድ ያለን ወደ ሌላ ተመስጬ ሄድኩኝ እኮ ወደ እነ ሀይሚ የእነ ሀይሚን ትቼ እና ሀይሚዬ ዛሬ ወንፈሯን ትበቀለዋለች ብለን እናስባለን ማለት ነው። ታዘጋጅ ብሩኬ ዛሬ መጥቶልሃል፣ መጥቶልሃል፣ መጥቶልሃል በከባዱ አንተ አልሸወድም ብለህ ተሸውደሃል። እንግዲህ ዛሬ ጉድህ ነው። ዛሬ ጉድህ ነው ብሩኬ፣ ዛሬ ጉድህ ነው። ዛሬ መታባሃለች ጀግናዋ። ዛሬማ እንትን ነው የምቀባህ እሷ እና ግን ሀይሚዬ ቅቤ ተቀባሁ ብለሽ ብዙም እንትን ባትይ ጥሩ ነው። እንደዛ ባትሆኝ ምን አሬ ተቀባሽ አልመሰለሽም። በበቀደሙ ድራማችሁ ነው የሚባለው ምንድን ነው የሚባለው? ፍራንካችሁ በጣም ነው ያስደነገሽኝ። እኔን ራሱ ኢትዮጵያ መሆንሽን ሁሉ ረሳሁኝ አለ። አሁንማ እናቴ ውጮቹም እየተቀቡ ነው ከኛ እያዩ ተው ተው ተው። አሁን ለውበት መጠበቂያ እየተባለ ቅቤ እንዴት እንደተወደደ ስንበላው ያልጠላነውን ስንቀባ እንጥራ ማለት ነው። አሁን ወንዶች ሁሉ እየተቀቡት ነው ማለት ነው። እና በሱ ምክንያት ነው እልሻለሁ ሀይሚዬ የኔ ውድ ጎበዝ ነሽ፣ ትሰሪያለሽ። በእሷ ብቻ ተቀይሜሻለሁ። በሌላው እንኳን አንቺን ምንም የምቀየምብሽ ነገር የለም። ጀግና ስለሆንሽ ጎበዝ ስለሆንሽ prank ስታረጊ ግን ያው በቅቤዋ ጥሩ ጥሩ ጥሩም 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 የሰራሽ አልመሰለኝም። ይሄንን ሁልጊዜም የምለው ነው። ጥሩ የሰሩትን አዎ አደንቃቸዋለሁ። ጥሩ ያልሰሩትን ደግሞ ትክክል ያልሆኑትን እናገራለሁ ማለት ነው። ይሄ ተሰጥኦዬ ነው። ምንም ማድረግ አይቻልም። መደበቅ ማወሻሸት አይቻልም ከኔ ጋር ማለት ነው። እና አንዳንዶቻችሁ ደግሞ ለልጆቻችሁ እያሰባችሁ ማለት ነው ዶላር ይቆጥረልናል፣ ዶላር እናገኛለን ብላችሁ ልጆቻቸውን ዶላር ዶላር እንዳታረጓቸው። ሰርታችሁ መብላት እየቻላችሁ እንዴ እስከ ዛሬ እኮ እንዴ ቤተሰቦቻችን እኛ እኮ በስደት ነው የኖርነው። እንዴ የስደት ብር እኮ ነው የሚያኖረን እንጂ የዩቲዩብ ብር ነው እንዴ? ዋሽተን እንደዚህ ብለን ነው እንዴ የሚያኖረን? እንዴ እኛ እኮ ሰርተን ነው። እኛ አሁን አረብ አገር ስንኖር ደም ተፍተን ሰርተን ነው እስካሁን የምንዝናናው፣ እስካሁን ምንም የማይቸግረን። ምን ሆናችሁ ነው እናንተ? ምን ሆናችሁ ነው ይሄን ያህል ስቃይ የምታዩት? ለዩቲዩብ ብላችሁ ስቃያችሁን የምታዩት፣ ስቃያችሁን ልጆቻችሁን የምታስለቅሱት እንዴ? ልጆቻችሁን እኮ በየትም እንትን አተኳቸውም። እንደዚህ አሳቃችኋቸው የምትይዟቸው እንዴ አታሳቋቸው ልጆቻችሁን እንዴ! ምን ሆናችሁ ነው እናንተ? አስቡ እንጂ አስቡ። ልጅ ያላችሁ አብሶ እንደዚህ አይነት ስራ አትስሩ። ከወደዳችሁ share።